واتقوا يوما ترجعون فيه إلى الله ثم توفى كل نفس ما كسبت وهم لا يظلمون.
አልሐምዱሊላህ፣ ይህ ከስድስቱ ወቅታዊ ነጥቦች ሶስተኛው ነው። እሱም ከመረጋጋትና ከአስተውሎት ጋር የተያያዘ ነው። እንደሚታወቀው ሰዎች በየትኛውም የህይወት መስክ ላይ ስኬታማ እንዲሆኑ አስተውሎትና መረጋጋት ያስፈልጋቸዋል። እናም በአስተውሎትና በመረጋጋት ያልታጀበ ጉዞ ሁልጊዜ መጨረሻው ያማረ ውጤቱ የሰመረ አይሆንም። ከማስተዋል ይልቅ ችኮላ፣ ከስሌት ይልቅ ስሜት የሚቀድማቸው በርካታ ሰዎች ራሳቸውን ብሎም ሌሎችንም ሊጎዱ ይችላሉ። ስለዚህ ሁሌም አቋም ስንይዝ ወይም ደግሞ ወደ አንድ ዓላማ እርምጃችንን ስንጀምር እግራችን የሚያርፍበትን ቅርብ ርቀት ብቻ ሳይሆን ሩቁንም ማሰብና ማስተዋል ይጠበቅብናል። በተለይ ደግሞ አዳዲስ ነገሮች በሚፈጠሩበት አጋጣሚ ብዙ ሰዎች ውርውር የማለት ልማድ አላቸው። አላስፈላጊ የሆኑ ተሳትፎዎችን የማድረግ ዝንባሌ ይኖራቸዋል። ነገሮችን ሳያስተውሉ ወደ ውሳኔ ሊራወጡ ይችላሉ። ያ ደግሞ እንደሚታወቀው የከፋ ውጤት ሊኖረው ይችላል። ለዚህም ነው ዓብዱላህ ብን መስዑድ ረዲየላሁ ዐንሁ በዚህ ረገድ የሚያስተላልፉት አንድ ትልቅ ምክር አለ። ምን ይላሉ? إنها ستكون أمور مشتبهة فعليكم بالتؤدة فلأن يكون الرجل تابعا بالخير خير من أن يكون رأسا في الشر። ወደፊት አሻሚ ነገሮች ይከሰታሉ አሉ። በእርግጠኝነት ይህንን ነገር በዝርዝር ወይም በጥቅሉ ከረሱል ሰለላሁ ዐለይሂ ወሰለም ሰምተዋል ማለት ነው። እናም አሻሚ ነገሮች ወደፊት ይከሰታሉ፣ ይመጣሉ ካሉ በኋላ ፈዐለይኩም ቢቱአደ፣ የመረጋጋትን ነገር አደራችሁን፣ በመረጋጋት ላይ ጽኑ ይላሉ። በመቀጠልም አንድ ሰው በመጥፎ ጎዳና ላይ መሪ ከሚሆን በመልካም ጎዳና ተከታይ ቢሆን ይሻለዋል ይላሉ። ማለትም ብዙ ጊዜ ሰዎች አዳዲስ ነገሮች ሲከሰቱ ያሉበትን ሁኔታና ቦታ ሳያስተውሉ እንዲያው ትልቅ ወይም ደግሞ አሳቢ መሪ ተቆርቋሪ ሆኖ ለማታየት ፈልገው ቀደም ቀደም ይሉ ይሆናል። በዚህም የተነሳ ራሳቸው ተሳስተው ሌሎችን ያሳስታሉ። በጥመት ጎዳና ላይ ፊት ከመምራት በሐቅ ጎዳና ላይ ኋላ ሆኖ መከተል ይበጃል ይላሉ። ስለሆነም አዳዲስ ነገሮች ሲከሰቱ በጥንቃቄ ነገሮችን መመርመርና መመዘን አስፈላጊ ነው። በአስተውሎት ያልተጠና እርምጃ ወደፊት ኪሳራን ያስከትላል። እንዲያው ሊከሰቱ ከሚችሉ ኪሳራዎች መካከል አንድ ሰው በችኮላ አንድን አቋም በማንጸባረቁ የተነሳ በሰዎች ዘንድም በዚህ በመታወቁ የተነሳ ሐቅን ለመቀበል ሊያዳግተው መቻሉ አንድ በቂ ጠንቅ ነው። ከመልእክተኛችን ዓለይሂ ሰላቱ ወሰላም የተወራ አንድ ሐዲስ አለ። ምን ይላሉ? ኢነ ሊኩል ዓቢድን ሽራ፣ በሌላ ዘገባ ላይ ደግሞ ኢነ ሊኩል ዐመሊን ሽራ፣ ለሁሉም የአምልኮ ፈጻሚ ወይም በሌላኛው ዘገባ ላይ ደግሞ ለሁሉም ተግባር ግለትና ወኔ አለው። አንድ ነገር ለመፈጸም ያለው ዝንባሌ እጅግ በጣም ከፍ የሚልበት ጊዜ ይኖራል አሉ። ቀጥለውም ወሊኩል ሽረቲን ፈትራ፣ ለማንኛውም ግለትና ወኔ ደግሞ እርጋታ አለው። በሆነ ጊዜ ያ የተራወጠው ስሜት የሚረጋበት የሚሰክንበት ሁኔታ ይመጣል ማለታቸው ነው። ቀጥለው ምን አሉ? ፈኢማ ኢላ ሱነቲን ወኢማ ኢላ ቢድዓ፣ ወይ ወደ ሱና ወይ ወደ ቢድዓ ይረጋል ማለታቸው ነው። በመቀጠልም ፈመን ካነት ፈትረቱሁ ኢላ ሱነቲን ፈቀድ እህተዳ፣ ስክነቱ ወይም መረጋጋቱ ወደ ሱና ወይም ወደ እሳቸው ፈለግ ከሆነ ይህ ሰው ተመርቷል አሉ። ወመን ካነት ፈትረቱሁ ኢላ ገይሪ ዛሊክ ፈቀድ ሀለክ፣ እርጋታው ደግሞ ከዚህ ውጭ ማለትም ከሱና ውጭ ወዳለ ጎዳና ከሆነ ይህ ሰው ጠፍቷል አሉ። ሌላ ትርሚዚና ሌሎች በዘገቡትና አቡ ሁረይራ በሚያስተላልፉት ዘገባ ላይ ደግሞ ኢነ ሊኩል ሸይኢን ሽራ ወሊኩል ሽረቲን ፈትራ፣ ማንኛውም ነገር ወኔ ያለው ማንኛውም ወኔ ደግሞ እርጋታ ይኖረዋል ካሉ በኋላ ፈኢን ካነ ሳሒቡሃ ሰደደ ወቃረበ ፈርጁህ፣ የዚህ የወኔ እና ከዚያ በኋላ ስክነት ባለቤት የሆነው ወደ እውነታው ተስተካክሎ ከገባና ከተቅጣጨ ወይም በተቻለው አቅም ደግሞ ወደዚህ ከተቃረበ ፈርጁሁ፣ ተስፋ አድርጉለት አሉ። ይህ አይነቱ ተስፋ ይጣልበታል ማለታቸው ነው። ነገር ግን ምን አሉ? ወኢን ኡሺረ ኢለይሂ ቢልአሳቢዕ ፈላ ተዑዱህ፣ ጣት የሚቀሰርለት ከሆነ ይህንን አትቁጠሩት አሉ። ተስፋ አትጣሉበት እንደማለት ነው። የዚህ ሐዲስ ጥቅል መልእክት በተለያዩ ገለጻዎች ከተለያዩ ሰሐቦች የተላለፈ ነው። እናም በጥቅሉ ሰነዱ ጠንካራ ወይም ሰሒህ እንደሆነ የተናገሩ የሐዲስ ሊቆች አሉ። በጥቅሉ በየትኛውም ሁኔታ ላይ ለምንወስዳቸው እርምጃዎች ወይም በልባችን ለምናሳድረው አቋም ቅድሚያ መረጃ ፈልገን መርምረንና ተጨባጩን ሁኔታ አስተውለን ሊሆን ይገባል። በተለይ መጀመሪያ በመረጃ ያመንበትን ነገር ለመቀየር መቻኮል ተገቢ አይደለም። ስለሆኑ ተግባራት የነበረንን አቋም እና አመለካከት ከጥላቻ ወደ ውዴታ ስንቀይር ወይም በተቃራኒ ከውዴታ ወደ ጥላቻ ስንቀይር በምን ላይ ተመርኩዘን እንደሆነ አስቀድመን ማየት ያስፈልገናል። ካልሆነ ግን ለዲናችን ወይም በጥቅሉ ለወገናችን ያለን መቆርቆርን ጥያቄ ምልክት ውስጥ ይከታል። እውነት በቅንነት ላይ የተመሰረተ የአቋም ለውጥ ነው ወይስ አይደለም? ለዚህም ነው ሑዘይፈቱ ብኑ ልየማን ረዲየላሁ ዐንሁማ إن أخوف ما أخاف على هذه الأمة أن يؤثروا ما يرون على ما يعلمون وأن يضلوا وهم لا يشعرون ይላል። በዚህ ህዝበ ሙስሊም ወይም የረሱል ሰለም ተከታይ በሆነው ህዝብ ላይ ከሁሉ የበለጠ የምፈራውና የምሰጋው ሁለት ነገሮችን ነው አለ። የመጀመሪያው የሚያዩትን ከሚያውቁት እንዳያስቀድሙ ነው። ለምሳሌ ሰዎች በተለያዩ ርዕሶች ላይ በእርግጠኝነት ከመረጃ አንጻር የሚያውቋቸው ነገሮች ይኖራሉ። ነገር ግን አዳዲስ ክስተቶች ሲመጡ እነዚህ የሚያውቋቸውን ነገሮች አስረስተው በሚያዩት ነገር እንዲጠመዱና ያ የሚያውቁትን ነገር የሚጻረር አቋም እንዲይዙ ሊያደርጓቸው ይችላሉ። እንዲያው ባጭሩ ለምሳሌ በዚች በአጭሯ የዱንያ ህይወት ላይ የሚያገኙትን ምቾትና ፍስሐ በአኺራ ከተዘጋጀው ከዱንያ ጋር በፍጹም ሊወዳደር ከማይችለው ከዚያ ከታላቁ የጀነት መስተንግዶ ሊያስቀድሙ ይችላሉ። በመቀጠልም ሁለተኛውን ሲያወሳ ወአን የድሉ ወሁም ላ የሽዑሩን፣ እነሱ ሳያውቁ እንዳይጠሙ ነው ይላል። ያም ሆነ ይህ ሰዎች በዲናቸው ላይ ምናልባት የሹብሃ ፈተና ወይም የሸህዋ ፈተና ሊያጋጥማቸው ይችላል። ማለትም ከእውነተኛው አቋም እንዲያፈነግጡ የሚገፋፉ ውዥንብሮችና ትክክለኛ ያልሆኑ ማምታቻዎች አሊያም ደግሞ በሌላ መስክ የዚችን ዓለም ምቾትና እርካታ እንዲያጣጥሙ የሚገፋፏቸው ነገሮች ይኖራሉ። እናም እነዚህን ሁለት የፈተና አይነቶች መጋፈጥ የሚቻለው በትዕግስትና በየቂን ወይም በእርግጠኝነት መሆኑ ይታወቃል። ታዲያ ሁሌም በሐቅ ላይ መጽናት አስፈላጊ መሆኑ ሲገለጽ ምንም አይነት ፈተና ቢጋረጥብን መጀመሪያ ያወቅነውን በመረጃ ላይ ተመርኩዘን ያመንበትን እውነታ አበክረን መያዝ እንዳለብን ሲነገር በምንም መልኩ በየትኛውም ርዕስ ላይ አቋምህ መቀየር የለበትም ማለት አይደለም። ከዚህ በፊት ያልተገለጸልን ነገር ሊገለጽልን ይችላል። ነገር ግን አንዳንድ ወንድሞችና እህቶች ዘንድ እንደሚስተዋለው አዲስ ነገር በመጣ ቁጥር አዲስ አቋም ማንጸባረቅ ወይም ከዚህ በፊት ያልሰሙትን ነገር በሰሙ ጊዜ እንዲሁ በችኮላ ላይ የተመሰረተ መለዋወጥ የተወገዘ ነው። መጀመሪያውኑ የያዙት የነበረው አቋም በመረጃና በአስተውሎት ላይ የተመሰረተ ስላልነበረ ነው አዲስ ነገር በመጣ ቁጥር የሚቀያየሩት። ይህ የአላዋቂዎች ባህሪ ነው። ዓሊይ ብን አቢ ጣሊብ ረዲየላሁ ዐንሁ ለኩመይል ብን ዚያድ በሚያስተላልፉት ምክር ላይ የሚከተለውን ይላሉ። الناس ثلاثة፣ ሰዎች ሶስት አይነት ናቸው አሉ። فعالم رباني፣ ይህ አንደኛው ጎራ ነው። ሰዎችን በጥበቡ ኮትኩቶ የሚያስተምር ዓሊም አዋቂ። ሁለተኛው ومتعلم على سبيل النجاة፣ በስኬት መንገድ ላይ ሆኖ የሚማር። ስለዚህ ከመጀመሪያው ጎራ እውቀትን የሚቀስም ነው ማለት ነው ሁለተኛው። ሶስተኛውን አስመልክቶ ምን አለ? وهمج رعاء أتباع كل ناعق፣ እንዲሁ ውር ውር የሚሉ ተራ መሀይማን አለ። የሚጮህ ሁሉ ተከታይ ናቸው። የሚሉነ መዕ ኩል ሪሕ፣ ከነፈሰው ንፋስ ጋር ሁሉ ይዘነበላሉ። እንዲያው ልክ እንደ ባንዲራ ይውለበለባሉ ማለት ነው። ለም የስተዲኡ ቢኑር ልዕልም፣ በእውቀት ብርሃን መንገዳቸውን አላበሩ። ወለም የልጀኡ ኢላ ሩክንን ወሲቅ፣ ወደ ጠንካራ ማዕዘን ወይም መጠጊያም አልተጠጉም። ስለዚህም ወይ እንደ መጀመሪያው ጎራ አዋቂ ያልሆኑ ወይ ደግሞ እንደ ሁለተኞቹ ከአዋቂዎቹ የሚጠቀሙ ተማሪዎች አልሆኑ። እነዚህን አዳዲስ ክስተቶች ከነባራዊ ሁኔታ ጋር አብሮ አያይዞ መገንዘብ ተገቢ ነው። እናም በዚህ የተነሳ አንዳንዴ በቁርአንና በተለያዩ የሐዲስ መረጃዎች ላይ አንዳንድ ነገሮች በጥቅሉ መደረግ የሚገባቸው ቢሆኑ እንኳን ግን ከሆኑ ተጨባጭ ሁኔታዎች አንጻር ላይደረጉ እንደሚገባ መረዳት እንችላለን። አንድ ሌላ ጊዜ ምናልባት የማንሰራውን ተግባር አሁን ከሚያስከትለው አብላጫ ጥቅም አንጻር ብንሰራ ወይም ደግሞ ከሚያስቀረው አብላጫ ጉዳት አንጻር ብንሰራ የሚያስወቅስ አይሆንም። ይህ በአቋም ላይ እንዲሁ ያላግባብ መቀያየር ወይም መለዋወጥ አይደለም። ምክንያቱም በመሰረታዊ እይታ ጥቅምንና ጉዳትን አመዛዝኖ መጓዝ ራሱን የቻለ የኢስላም መርሆ ነው እንጂ እንዲሁ ከሚያጋጥሙ አንዳንድ ጫናዎች ወይም ደግሞ ችግሮች አንጻር ከመሰረታዊ የኢስላም መርሆ ለመውጣት የምንጠቀምበት ስሌት አይደለም። በዚህ ረገድ ከቁርአንና ከሐዲስ ሊጠቀሱ የሚችሉ መረጃዎች በጣም በርካታ ናቸው። በዚህ አጭር ትምህርት ላይ እነዚህን ማካለል በጣም ይከብዳል። ግን እንደ ጥቆማ ያህል አላህ በቁርአኑ ወላ ተሱቡ الذين يدعون من دون الله فيسبوا الله عدوا بغير علم ይላል። ከአላህ በታች የሚጠሯቸውን አማልክት አትሳደቡ፣ ይህንን ካደረጋችሁ እነሱም አላህን በአጸፋና በበቀላ ሊሰድቡ ይችላሉና ይህ ደግሞ መሆን የሌለበት ነገር ነው። መልእክተኛችንም ዓለይሂ ሰላቱ ወሰላም ካዕባን መልሰው በኢብራሂም መሰረቶች ላይ ሊገነቧት ፈልገው ነበረ። እንደሚታወቀው አሁን በኢብራሂም መሰረት ላይ ያለ ቢሆንም ግን በፊት ከነበረው ይዘት ያነሰ ነው። እናም አስፍተውት ሒጅር እስማኤል የሚባለውንም አካተው ሰፋ አድርገው እንደገና ሊገነቡት አስበው ከዛ በኋላ ትተውታል። ይህንንም ለዓኢሻ ረዲየላሁ ዐንሃ ከማ ፊ ሰሒሐይን ሲያብራሩላት ያንቺ ህዝቦች ከኩፍር የተላቀቁበት ዘመን እጅግ ቅርብ ስለሆነ እንጂ ካዕባን አፍርሼ በኢብራሂም መሰረት ላይ እገነባው ነበረ አሉ። ማለትም ይህንን ባደርግ ብዙ አረቦች ከጥንት ጀምሮ የምናውቀው ካዕባ መሰረቱ ተናጋብን ብለው ሊያምጹ ወይም ደግሞ ለኢስላም ያላቸው ምልከታ ሊበላሽ ከኢስላምም ሊወጡ ይችላሉ። እንዲሁም በተለያዩ አጋጣሚዎች ከባባድ የድፍረት ንግግር የሚናገሩ ሰዎችን አንዳንድ ሰሓቦች ተነስተው አንገታቸውን እንድንቀላ ፍቀዱልን ሲሉ መልእክተኛው ይከለክሉ ነበር። ላ የተሐደሱ الناس أن محمدا يقتل أصحابه፣ ሰዎች ሙሐመድ ባልደረቦቹን ይገድላል ብሎ እንዳያወሩ አሉ። ከዚህም ውጭ በጣም ብዙ በርካታ ምሳሌዎችን ማቅረብ ይቻላል። ስለሆነም ነገሮችን ሰፋ አድርጎ ተመልክቶ ቅርቡን ብቻ ሳይሆን ሩቁንም አስተውሎ ለኢስላምና ለሙስሊሞች የሚጠቅሙ ነገሮችን ማበርከት አስፈላጊ ነው። ይህንን የሚሞግት ሁሉ እውነተኛ ነው ማለት አይደለም። አንዳንድ ሰዎች በዚህ ረገድ መሰረታዊ ሐሳባቸው ትክክል ይሆንና አፈጻጸም ላይ ደግሞ ይሳሳቱ ይሆናል። ግን ቢያንስ ሰዎችን ለመተቸት አለመቸኮል ያስፈልጋል። አንዳንድ ጊዜ ሰዎች በሆኑ ክስተቶች ላይ የሚኖራቸውን አቋም ወይም የሚያቀርቡትን የመፍትሄ ሐሳብን በተመለከተ ይህ ሐሳባቸው ከምን እንደተነሳ ለማወቅ ቅድሚያ እነሱን ራሱ ቀርቦ መጠየቅና ከነሱ ጋር መወያየት ጉዳዩን ያዩበትን ምልከታ ለመረዳትና ምናልባትም በዚህ ረገድ የሚከሰቱ አንዳንድ ልዩነቶችን ለማስወገድ ወይም ቢያንስ ለማጥበብ በር ሊከፍት ይችላል። ምክንያቱም አንዳንድ ነገሮች ከሩቅ ሲታዩና ከቅርብ ሲታዩ የሚያሳድሩት ግንዛቤ ሊለያይ ይችላልና። ነገሮችን ስንደግፍም ይሁን ስንቃወም ሁለት ነገሮችን ማየት አለብን። አንደኛ ድጋፋችንም ይሁን ነቀፌታችን በመረጃ ላይ የተመሰረተ ነው ወይ? ሁለተኛው ደግሞ ይህንን ድጋፍ ወይም ነቀፌታ በምን አይነት መልኩ በምን አይነት ስልት ነው ማቅረብ ያለብኝ? ጭራሽ ማቅረብስ አለብኝ ወይስ የለብኝም? ጥቅምና ጉዳት ተመዛዝኖ ካልሆነ በቀር ሐሳብ እንዲሁ ለህዝብ አይበተንም፣ የታወቀ ሁሉ አይነገርም። ይህ እንግዲህ የሚተላለፉ የሚሰራጩ ሐሳቦችን በተመለከተ ነው። ማለት ተናጋሪው የሚያመነጫቸውን ሐሳቦችን የተመለከተ ነው። ልክ እንደዚሁ information ኦችን የሚሰሙ ክስተቶችን እንደ ዜና ማሰራጨት የፈለገ ሁሉ ሁለት ቅድመ ሁኔታዎችን ሊያሟላ ይገባል። አንደኛው የሚያሰራጨው information ትክክለኛ መሆን አለመሆኑን ማጣራት፣ ሁለተኛው ደግሞ እንዲያው information ኑ ምናልባት ትክክለኛ ምንጭ ያለው ቢሆን እንኳን ይህንን ነገር የማሰራጨቱ ጥቅሙ ነው የሚያመዝነው ወይስ ጉዳቱ? ይህንን ማሰብና ማሰላሰል የግድ ነው። የመጀመሪያውን በተመለከተ ማለትም የአንድን ወሬ ትክክለኛነት ሳያጣሩ መቀባበልና ማሰራጨትን በተመለከተ ይህ ተግባር የተኮነነ ስለመሆኑ የሚጠቁሙ በርካታ መረጃዎች አሉ። ምንም እንኳን ይህ መረጃ የሚያስፈልገው ነገር ባይሆንም ማለት ነው። ሐፍስ ኢብን ዓሲም እንደሚያስተላልፉት መልእክተኛው ዓለይሂ ሰላቱ ወሰላም ከፋ ቢልመርኢ ከዚበን አን ዩሐዲሰ ቢኩል ማ ሰሚዕ ይላሉ። ይህ አልኢማም ሙስሊም በመጽሐፋቸው መግቢያ ላይ ያሰፈሩት ነው። ሰሒሕ ሙስሊም ላይ እንዳለ አይቆጠርም። እናም አንዳንዶች ሙርሰል ነው፣ ቀጥታ ሐፍስ ብን ዓሲም ከረሱል ሰለላሁ ዐለይሂ ወሰለም ያወሩት ነው ይላሉ። ሌሎቹ ደግሞ በአቡ ሁረይራ አማካኝነት የተወራ እስከሆነ ድረስ ሰነዱ የተያያዘ ነው ይላሉ። ያም ሆነ ይህ መልእክቱ ትክክለኛ እንደሆነ ምንም ጥርጥር የለም። እናም የሐዲሱ ጭብጥ ምንድነው? አንድ ሰው የሰማውን ሁሉ መናገሩ በውሸት በኩል በቂው ነው ማለት ውሸታም ለመባል በቂ ምክንያት ነው ማለት ነው።
ሌላ ዘገባ ላይ ከፋ ቢልመርኢ ኢስመን፣ ወንጀለኛ ለመባል የሰማውን ሁሉ መናገሩ ወይም ማስተላለፉ በቂ ነው ማለት ነው። እናም ይህ ብዙ ሰው የተጠናወተው ባህሪ ነው ማለት ይቻላል። ነገሮችን ሳያጣሩ የሰሙትን ሁሉ ለሌሎች ማስተላለፍ። አንዳንዶች ከተጠያቂነት ራሳቸውን ለማዳን እንዲህ አይነት ነገር ተከሰተ ሳይሆን የሚሉት እንደተከሰተ ተነገረ፣ እነከሌ እንዲህ አሉ፣ እንዲህ መሆኑ ተገለጸ እያሉ በእንዲህ አይነት ቃላት አሞካሽተው የሚፈልጉትን ነገር ያስተላልፋሉ። እና ይህንን ቢሉም ነገሩ አሉባልታ መሆኑ አልቀረም። ለዚህም ነው አቡ ቂላባ እንደሚያስተላልፉት አቡ መስዑድ የተባሉት ሰሓቢ ዘዐሙ ስለሚለው አባባል መልእክተኛው ዓለይሂ ሰላቱ ወሰላም ምን ሲሉ ሰምተዋል ተብሎ ተጠየቁ። ዘዐሙ ማለት እንዲህ አሉ፣ እንዲህ ሞገቱ፣ ተወራ፣ ተባለ እያሉ ዜና ማስተላለፍ ሊሆን ይችላል። እና መልእክተኛው ዓለይሂ ሰላቱ ወሰላም ምን ብለው መለሱ? ቢእሰ መጥየቱ ረጁል ዘዐሙ። ይህ እንዲህ አሉ የሚለው ገለጻ ምንኛ የከፋ የአንድ ሰው መጋለቢያ ወይም መጓጓዣ ነው አሉ። ሰዎች ይህችን ዘዐሙ ወይም እንዲህ አሉ ተባለ የሚለውን ገለጻ የሚጠቀሙት ራሳቸውን ከተጠያቂነት ለማዳንና ከዚያም የፈለጉትን ወሬ ለማስተላለፍ ነው። ለዚህም ነው እንደ መጓጓዣ የቆጠሩት። ይህ እንግዲህ ወሬን ሳያጣሩ ማስተላለፍን የተመለከተ ነው። ግን ጭራሽ ሆን ብለው ውሸትን እየፈጠሩ በፎቶሾፕ ፎቶዎችን አቀናብረው ያልሆነን እንደሆነ አስመስለው ለሰዎች ማቅረብ ይህ ሌላ ደረጃ የደረሰ የጥፋት አይነት ነው። መልእክተኛችን ዓለይሂ ሰላቱ ወሰላም አልቡኻሪና ሙስሊም በሚያስተላልፉት ትክክለኛ ሐዲስ ላይ አንድ ሌሊት በህልማቸው ያዩትን ነገር ለሰሓቦች ገለጹ። እንግዲህ ሩእያ አልአንቢያ ሐቅ፣ የመልእክተኞች ህልም ልክ እንደ ወህይ ነው፣ እውነት ነው። እናም በዚህ ህልማቸው ሁለት ሰዎች መጥተው ወስደዋቸው የተለያዩ ሰዎች የሚቀበሉትን ቅጣት አሳይተዋቸው ነበረ። እናም ከነዚህ መካከል አንዱ በአፉ ውስጥ የብረት ሜንጦ እንደዚህ እየገባ አፉን እየቀደደ በጫፍ በኩል ይወጣል፣ ማጅራቱ ድረስ ይቀደዳል። ከዚያም በሌላኛው በኩል ደግሞ እንዲሁ በአፉ ገብቶ እስከ ማጅራቱ ድረስ እየቀደደ ያቆስለዋል። ከዚያ ደግሞ ያ ተቀዶ የነበረው ሌላኛው ጎን ደህና ይሆናል፣ እንደገና ቅጣቱን እንዲቀበል ማለት ነው። እና ይህ ይደጋገምበታል። እና መልእክተኛው ዓለይሂ ሰላቱ ወሰላም ይህንንና ሌሎችን አይተው ነበርና መጨረሻ ላይ ስላዩት ሁሉ እንዲነግሯቸው ሁለቱን ሰዎች ሲጠይቋቸው ምን ብለው ጀመሩ? أما الذي رأيته يشق شدقه فكذاب يحدث بالكذبة فتحمل عنه حتى تبلغ الآفاق فيصنع به إلى يوم القيامة كما في رواية البخاري. ያማ የአፉ ጎን እስከ ማጅራቱ እየተቀደደ ያየኸው ግለሰብ በጣም ውሸታም የሆነ አንዲትን ውሸት ተናግሮ ከዛ በኋላ ይህንን ውሸት ሌሎች ከሱ ተቀብለውት ሲያሰራጩት አድማስ ያካልላል ወይም አድማስ ይሻገራል ማለት ነው። እናም እስከ ዕለተ ትንሳኤ ድረስ ይህ አይነት ቅጣት ይፈጸምበታል አሉ። እንግዲህ እንዲሁ አንዲት ትንሽን ውሸት ፈጥሮ ለህዝብ ማሰራጨት ከባድ ጥፋት ነው፣ ከባድ ቅጣትም ያስከትላል ማለት ነው። ዛሬ ደግሞ ይህንን ጥፋት መስራት ቀላል ሆኗል። ምክንያቱም እንበልና በፌስቡክ አንድ ሰው ይህንን ነገር ሲያሰራጭ ብዙዎች ዘንድ በተለያዩ ሀገራት ያሉ ሰዎች ዘንድ በቀላሉ ይደርሳል። እና መልእክተኛው እንዳሉት አድማስ እስኪያዳርስ ድረስ ነገሩ መሰራጨቱን ይቀጥላል ማለት ነው። እናም እዚህ ላይ ልብ ልንለው የሚገባው ጉዳይ ውሸትን የሚፈጥር ብቻ ሳይሆን ለዚህ እገዛ የሚያደርግም ከቅጣቱ ድርሻ ይኖረዋል። ለምሳሌ በፌስቡክ ላይ like እና share በማድረግ ውሸት ሌላ ቦታ እንዲደርስ ምክንያት የሚሆኑ ሁሉ ተወቃሽ ናቸው። ስለዚህ የማንኛውንም ዜና እውነትነት ሳናጣራ ለሰዎች ለማስተላለፍ መሯሯጥ ከባድ ቅጣት የሚያስከትል ነው። እንዲሁም ከላይ እንደጠቀስነው ሌላኛው ሁለተኛ መስፈርቱንም ማሟላት ይኖርብናል። ማለትም ዜናው እውነት ቢሆን እንኳን ለሰዎች መሰራጨቱ ጥቅም አለው ወይስ ጉዳት ነው የሚያስከትለው? ምናልባት ጥቅምም ጉዳትም ካለው ደግሞ ጥቅሙ ያመዝናል ወይስ ጉዳቱ? ይህንን አስተውለን ካልሆነ በቀር እውነትም ቢሆን የሰማነውን ዜና ሁሉ ማሰራጨት የለብንም ማለት ነው። አላህ Subhanahu Wa Ta'ala በተከበረው ቁርአኑ وإذا جاءهم أمر من الأمن أو الخوف أذاعوا به ولو ردوه إلى الرسول وإلى أولي الأمر منهم لعلمه الذين يستنبطونه منهم ولولا فضل الله عليكم ورحمته لاتبعتم الشيطان إلا قليلا ይለናል። ሰላምን ወይም ጸጥታን ያዘለ ወይም ፍርሃትን ያዘለ ዜና ወይም ወሬ በመጣላቸው ጊዜ ያሰራጩታል ይላል። ይህ እንግዲህ ለሰዎች እርማት የሚሰጥ ወቀሳ ነው። እና መፍትሄውን ሲጠቁም ምን አለ?
ወለው ረዱሁ ኢላ ረሱሊ ወኢላ ኡሊል አምሪ ሚንሁም ለዓሊመሁ الذين يستنبطونه منهم። ወደ መልእክተኛውና ተሰሚነት ወዳላቸው መሪዎች ወይም አዋቂዎች ቢመልሱት ኖሮ ቁም ነገሩን አስተውለው የሚያውጣጡት ይደርሱበት ያውቁት ነበር አለ። ይህ አንቀጽ ከወረደባቸው ምክንያቶች አንዱ መልእክተኛው ዓለይሂ ሰላቱ ወሰላም ባለቤቶቻቸውን ሁሉ ፈተዋል የሚባል ወሬ መነዛቱ ነው። እናም በዚያን ጊዜ ዑመር ብን ኸጣብ እንደሚያስተላልፉት የሆነ ንጉስ እንዳይወራቸውም ይፈሩ ነበረ። እናም ሰዎች በተለይ መልእክተኛው ዓለይሂ ሰላቱ ወሰላም ባለቤቶቻቸውን ፈተዋል በሚለው ወሬ ተጠምደው በነበረበት ሁኔታ ዑመር ይህ ወሬ ሲደርሰው ቀጥታ መልእክተኛው ዓለይሂ ሰላቱ ወሰላም ራሳቸው ጋር ሄደና ጠየቃቸው። እሳቸውም ማንንም እንዳልፈቱ ነገሩት። እና ዑመር ብን አልኸጣብ እንደወሰዱት አይነት እርምጃ ነው መውሰድ የሚገባው። አንደኛ የሰሙትን ነገር በቀጥታ አምነው ተቀብለው ለሰዎች አላሰራጩም። ከነገሩ ባለቤት ቀጥታ ለመረዳት ተገቢውን ጥያቄ አቀረቡ። እንዲያውም ይህም ብቻ ሳይሆን የደረሱበትንም እውነታ ለሰዎች ከማሰራጨታቸው በፊት ቅድሚያ ይህ መሆን የሚገባው ነገር መሆን አለመሆኑን ከመልእክተኛው ዓለይሂ ሰላቱ ወሰላም ራሳቸው አረጋገጡ። እናም ታሪኩን ሲገልጹ ምን ይላሉ? قلت يا رسول الله إني دخلت المسجد والمسلمون ينكتون بالحصى يقولون طلق رسول الله صلى الله عليه وسلم نساءه። እኔ መስጂድ ገብቼ ሙስሊሞችን ሳያቸው በጠጠር መሬቱን እየደበደቡ እየቆፈሩ ነበር። ማለት ይሄ በአረብኛ ዘይቤያዊ አገላለጽ በሐሳብ ተጠምደው ተጨንቀው ነበረ ማለት ነው። እናም የአላህ መልእክተኛ ባለቤቶቻቸውን ፈተዋል ይላሉ። ስለዚህ በዚህ መልኩ ስለተጠበቡ ስለተጨነቁ አፈአንዚሉ ፈኡኽቢረሁም አነከ ለም ትጠልቅሁነ ማለት ያው እንደ ቆጥ ያለ ከፍ ያለ ቦታ ላይ ወጥተው ነበር ረሱል ሰለላሁ ዐለይሂ ወሰለም ያናገሩትና ወርጄ ባለቤቶቻቸውን እንዳልፈቱ ልንገራቸው ወይ አሉ። በዚህ ጊዜ መልእክተኛው ነዐም ኢን ሽእተ አሏቸው። አዎን ከፈለክ ነገራቸው አሏቸው። እውነታውን ተረድቻለሁ፣ ስለዚህ ሙስሊሞች ሆይ አዋጅ ብለው ቀጥታ ነገሩን አላሰራጩም። ሰዎች ስለ አንድ ነገር ጥሩነት ወይም መጥፎነት ወይም የዚህ ነገር መሰራጨት ስለሚያስከትለው ጥቅም ወይም ጉዳት መወሰን ካልቻሉ ከነሱ የተሻሉ ሰዎችን ማማከር ይጠበቅባቸዋል። አንዳንድ በጋዜጠኝነት ሙያ ላይ የተሰማሩ ሰዎች በእንዲህ አይነት ጉዳይ ላይ ብዙ ትኩረት ሲሰጡ አይታይም። ከሌሎች ጋዜጠኞች በፊት ይህንን ዜና በእጃቸው ማስገባታቸውና ለህዝብ ማሰራጨታቸውን ብቻ ይመለከታሉ። እኛ ሙያችን ጋዜጠኝነት እስከሆነ ድረስ ዜናን ማሰራጨት ተግባራችን ነው ይላሉ። ግን ጋዜጠኛ ኃላፊነት የለበትም ማለት ነው። በተለይ ሙስሊም የሆነ ሰው ጋዜጠኛ ከመሆንህ በፊት ሙስሊም አይደለህ? ስለዚህ ይህንን አደብና ስርዓት በጠበቀ መልኩ ካልሆነ በቀር ሙያው ቢቀርብን ይሻላል። አንዳንድ መልእክቶች ለተወሰኑ የህብረተሰብ ክፍሎች መድረስ የለባቸውም። ሁሉም መልእክት ለሁሉም ይድረስ የሚለው የአንዳንድ የዘመናችን ሰዎች መርሆ ትክክለኛ መርሆ አይደለም። ጥቅምና ጉዳትን ያላገናዘበ እንዲሁ አጉል ሁሉንም ባለ እኩል መብት ማድረግ አለብን በሚል የትግል ቃና የሚነገር እንጂ በእርግጥ ሁሉም እኩል ግንዛቤ ኖሮት መልካም ነገሮችን በእኩል መልኩ የሚያስተናግድ ሆኖ አይደለም። ወሬ የምናደርስላቸው ሰዎች ሁሉም አንድ አይነት ፍላጎት፣ አንድ አይነት የግንዛቤ ደረጃ የላቸውም። አንዳንዶች በተገቢው መልኩ ሊገነዘቡት ይችላሉ፣ ሌሎች ደግሞ በተቃራኒው ተገቢ ባልሆነ መልኩ ሊገነዘቡት ይችላሉ። እንዲሁም አንዳንዶች ይህንን ወሬ ለጥሩ ሊጠቀሙበት ይችላሉ፣ ሌሎች ደግሞ በተቃራኒው ለመጥፎ ሊጠቀሙበት ይችላሉ። በተለይ ህዝብን የተመለከቱ ትላልቅ ጉዳዮች አንዳንድ ሰዎች ዘንድ ሲደርሱ ለረብሻና ለሁከት ምክንያት ሊሆን ይችላል። ይህን የተመለከተ ቁም ነገር ከአንድ ክስተት መማር እንችላለን። እርሱም አልቡኻሪ እና ሌሎች ከእብኑ አባስ የሚያስተላልፉት ዘገባ ላይ የሚገኝ ክስተት ነው። እብኑ አባስ ከዓብዱራህማን እብን ዐውፍ እንደሚያስተላልፉት በዑመር ዘመነ መንግስት ዑመርና ሌሎች ሰሓቦች በሐጅ ስርዓት ላይ ባሉበት ጊዜ ዑመር አንድ ዜና ደረሳቸው። አንድ ግለሰብ لو قد مات عمر لقد بايعت فلانا فوالله ما كانت بيعة أبي بكر إلا فلتة فتمت እንዳለ ደረሳቸው። ዑመር ቢሞት እከሌን ሙባይዓ አደርግለት ነበር፣ ማለትም ለሱ ታዛዥ እንደምሆን ቃል ኪዳን በመግባት መሪነቱን አጸድቅለት ነበረ እንደማለት ነው። ዑመር ይህንን ሲሰሙ በጣም ተቆጡ። ምክንያቱም የሙስሊሞች ጉዳይ እንዲህ በቀላሉ በአንድ ሰው ፈጣን እርምጃ የሚወሰን አይደለም። በዚህ ጊዜ ዑመር ምን አሉ? قال إني إن شاء الله لقائم العشية في الناس فمحذرهم هؤلاء الذين يريدون أن يغصبوهم أمورهم። ዛሬ ማምሻውን ቆሜ ለሰዎች መልእክት አስተላልፋለሁ፣ እንደዚህ የሙስሊሞችን ስልጣን ለመቀማት የቋመጡ ሰዎችንም እንዲጠነቀቁ አደርጋለሁ አሉ።
በዚህ ጊዜ ዓብዱራሕማን ኢብን ዐውፍ وهو أحد المبشرين بالجنة كما هو معروف ምን አላቸው? فقلت يا أمير المؤمنين لا تفعل፣ የሙእሚኖች መሪ ሆይ እንዲህ አታድርግ አላቸው ለዑመር። ለምን? አሁን ቁም ነገሩ እዚህ ላይ ነው። قال فإن الموسم يجمع رعاء الناس وغوغاءهم፣ ምክንያቱም ይህ የሐጅ ወቅት እንዲሁ ተራ የሆኑ እውቀት የሌላቸው ነገሮችን በአግባቡ የማይገነዘቡ ሰዎችንም ጭምር የሚያካትት ነው። እናም فإنهم هم الذين يغلبون على قربك حين تقوم في الناس፣ ቆመህ ይህንን መልእክት ወይም መግለጫ በምትሰጥበት ጊዜ በአብዛኛው በአጠገብህ የሚኖሩት እንዲህ አይነት ሰዎች ናቸው። وأنا أخشى أن تقوم فتقول مقالة يطيرها عنك كل مطير፣ አንድን የሆነ ንግግር ተናግረህ ከዚያም ሰዎች ንግግርህን እንዲሁ ያለ አግባብ እየተቀባበሉ እያጋነኑ የማይገባ ቦታ እንዳያደርሱት እፈራለሁ። ወአላ የዕውሃ አይገነዘቡትም ብዬም እፈራለሁ። ወአላ የضዑሃ አላ መዋضዒሃ የሚገባ ቦታም እንዳያስቀምጡት እሰጋለሁ። እናም فأمهل حتى تقدم المدينة فإنها دار الهجرة والسنة فتخلص بأهل الفقه وأشراف الناس فتقول ما قلت متمكنا فيعي أهل العلم مقالتك ويضعونها على مواضعها። ወደ መዲና ተመልሰህ እስክትሄድ ድረስ ትንሽ ነገሩን አቆየው። ለምን? ምክንያቱም መዲና የሙስሊሞች የስደት አገር ነች። መልእክተኛውና ሰሓቦች የተሰደዱባት፣ እንደዚሁም የረሱል ሰለላሁ ዐለይሂ ወሰለም ሱና የእሳቸው ፈለግ በብዛት የተሰራጨባትና የመነጨባት ሀገር ነች። ፈተኽልሰ ቢአህል الفقه ወአሽራፍ الناس እና እዛ ሄደህ የሸሪዓ እውቀት እና ግንዛቤ እንደዚሁም ደግሞ ክብር ያላቸው ተሰሚነት ያላቸው አዋቂዎችን ለብቻቸው ታገኛቸዋለህ። እናም የዛኔ ማለት የምትፈልገውን ያለ ስጋት ተመቻችተህ ትናገራለህ እና የእውቀት ባለቤቶችም ንግግርህን ይገነዘባሉ፣ በቦታውም ያውሉታል ብዬ ተናገርኩት አሉ። ትልቅ ቁም ነገር ያዘለ መልእክት ነው። ዑመርም ይህንን ተቀበሉና أما والله إن شاء الله لأقومن بذلك أول مقام أقومه بالمدينة፣ አላህ ፈቃዱ ከሆነ መዲና እንደሄድኩኝ ለሰዎች የማስተላልፈው የመጀመሪያ መልእክቴም ይህ ነው አሉ። ስለተለያዩ ነገሮች በተለይ በማህበራዊ ሚዲያ ላይ የሚሰጡ በጣም የሚገርሙ እዚህ ግባ የማይባሉ አስተያየቶች አሉ። አዋቂዎች ሲለኳቸው እጅግ የወደቁ የወረዱ አስተሳሰቦች ናቸው። ግን ይህንን የሚሰነዝረው ግለሰብ ቢያንስ አንድን ከሱ የተሻለን ሰው ባለማማከሩ ወይም ኃላፊነትም ስለማይሰማው የመጣለትን እንዲሁ ለሰዎች ሊረጭ ይችላል። ምናልባት ለአንዳንዶች ፌስቡክ ይህንን ሊያበረታታ ይችላል። Profile ኡን ሲከፍተው መጀመሪያ "What's in your mind?" በአእምሮ ውስጥ ያለው ምንድን ነው የሚል ጥያቄ ያቀርብለታል። ስለዚህ በአእምሮ ውስጥ ያለውን ሁሉ ዝም ብሎ ሊዘረግፈው ነው። ይህ ከባድ ስህተት ነው። ውጤቱም የከፋ ሊሆን ይችላል። ሁሌም ቢሆን ከችኮላ ራሳችንን ማላቀቅ መቻል ይኖርብናል። ለመናገር ብለን አንናገር። መጻፍ ስለቻልን ብቻም አንጻፍ። ለእያንዳንዱ ንግግራችንና እንቅስቃሴያችን ኃላፊነትን እንውሰድ። ኃላፊነት የጎደለውን ንግግር መሰንዘር መሀይምነት ነው። በተለይ በታላላቅና ህዝባዊ ጉዳዮች ላይ ያልተጣሩ ግርድፍ አመለካከቶችንና ድምዳሜዎችን ለማህበረሰቡ ከማስተላለፍ እንቆጠብ። ይህ ካልተጠበቀ ግን በተለያዩ አጋጣሚዎች ፈተናዎች ከዚህም ከዚያም ብቅ ሊሉ ይችላሉ። በህዝቦች መካከል አላስፈላጊ ንትርኮች ሊነሱ ይችላሉ። ብሎም ወደ ሌላ የከፋ አቅጣጫም ሊያመራ ይችላል። አንዴ ደግሞ ፈተና ከተቀጣጠለ በኋላ ተሰሚነት ያላቸው አዋቂዎች እንኳን እሳቱን ማክሰም ይሳናቸዋል። እንዲያውም በአብዛኛው የሚከሰተው ይህ ነው። ለዚህም ነው ሼኹል እስላም ኢብኑ ተይሚያ በሰሓቦች መካከል የዑስማንን መገደል ተከትሎ የተከሰቱ አንዳንድ አለመግባባቶችን ባነሱበት አጋጣሚ والفتنة إذا وقعت عجز العقلاء فيها عن دفع السفهاء ይላሉ። አንድ ፈተና በህዝቦች መሃል በተከሰተ ጊዜ ተሰሚነት ያላቸው ብሩህ አእምሮ ያላቸው ሰዎች እንኳን እነኛ በፈተና ውስጥ የሚራወጡትን ሞኞች ወይም መንጋዎች ከዚህ ፈተና ለማስወጣት ይሳናቸዋል። ምክንያቱም በፊት የነበራቸው ተሰሚነት ይጠፋል። በፈተና ጊዜ ብዙ ሰዎች ግለትና ወኔ ስለሚያየልባቸው ሌሎችን የመስማት ዝንባሌ አይኖራቸውም። እናም በሰሓቦች ጊዜ በተፈጠረው በዚህ ፈተና ላይ አብዛኛዎቹ ሰሓቦች አልተሳተፉም። በጉዳዩ ላይ ተገደው የገቡትም እጅግ በጣም አናሳ ናቸው። ሰዎች እንደሚያስቡት ብዙ አልነበሩም። እናም በዋነኝነት ነገሩን የሚያራግቡት ሌሎች ነበሩ ማለት ነው። እናም ምን ይላል ኢብኑ ተይሚያ? فصار الأكابر رضي الله عنهم عاجزين عن إطفاء الفتنة وكف أهلها، وهذا شأن الفتن كما قال الله تعالى: واتقوا فتنة لا تصيبن الذين ظلموا منكم خاصة، وإذا وقعت الفتنة لم يسلم من التلوث بها إلا من عصمه الله። እናም ያን የነበሩት ታላላቅ ስብዕናዎች እነዚያ ሰሓቦች ያንን የፈተና እሳት ለማጥፋት እና ደግሞ የፈተና ሰዎችን እንዲሁ ወደ ኋላ ለማስቀረት ተሳናቸው። እና ይህ የፈተና አንድ መገለጫ ነው ይለናል። ለምን አላህም በቁርአኑ ወተቁ ፊትነተን ላ ቱሲበነ الذين ظلموا منكم خاصة፣ የበደሉትን ብቻ ለይታ የማትይዝ የሆነችዋን ፈተና ተጠንቀቁ ይላል። እናም ፈተና በተከሰተ ጊዜ አላህ የጠበቀው ካልሆነ በቀር በዚህ ከመበከል የሚድን የለም ይላል። አዋቂዎች ከብዙ ሁኔታዎች እና አመላካቾች አንጻር ገና ከሩቁ ፈተናው ሳይደርስ ሳይመጣ በፊት ምንነቱን በመረዳት ሌሎችን ያስጠነቅቃሉ። ለዚህም ነው አልሐሰኑ አልበስሪ ረሒመሁላህ ምን አሉ? ኢዛ አቅበለት الفتنة عرفها كل عالم وإذا أدبرت عرفها كل جاهل። ፊትና ከሩቅ በምትመጣበት ጊዜ ሁሉም ዓሊም ያውቃታል። ተከስታ በሰዎች መሃል ብዙ አሉታዊ ተጽዕኖችን አሳድራ ከሄደች በኋላ ሁሉም ጃሂል አላዋቂ ይረዳታል፣ ያውቃታል አሉ። እናም በሰዎች መካከል ማስተዋልና መረጋጋት ሲሰፍን ፈተና እየቀነሰ ይሄዳል። መጀመሪያ የነበረውም እየተቀረፈ ጨለማውም እየተገፈፈ ይሄዳል። እናም በጠቀስነው የሰሐቦች አለመግባባት ላይ ተመርኩዞ የተፈጠሩ ብዙ ፈተናዎች ነበሩ። የጠፉ ህይወቶች በጣም በርካታ ናቸው። ነገር ግን ይህንን ለመታደግ በ40ኛው ዓመተ ሂጅራ አልሐሰን ኢብን ዓሊ አባታቸው ዓሊ ብን አቢ ጣሊብ ከሞቱ ማለትም ከተገደሉ በኋላ እሳቸው በሰው ምርጫ ኸሊፋ ሆነው ነበረ። እናም ብዙዎች አልሐሰን ኢብን ዓሊ ጦር ሰብቀው ሰራዊት አደራጅተው ሌሎች በእሳቸው ስልጣንና አስተዳደር ስር ያልገቡትን እንዲዋጉ ይጎተጉቱ ነበረ። እሳቸው ግን ከሙዓዊያ እና ተከታዮቹ ጋራ በተገናኙ ጊዜ ሙሉ ስልጣናቸውን ለሙዓዊያ አስረከቡ። በእርግጥ መጀመሪያ የነበረው አለመግባባት በስልጣን የተነሳ አይደለም፣ ከዑስማን መገደል ጋር የተያያዘ ነው። ገዳዮቹን አሁን ነው ለፍርድ የምናቀርበው ወይስ እነዚህ ገዳዮች በተለያዩ ጦሮች መካከል ስለተሰገሰጉ እነሱን በአሁን ሰዓት ማሳደድ ሌሎችንም የነሱን ወዳጆችና ቤተሰቦች ወይም ጎሳዎች ያስነሳብናል እና እናቆየው በሚለው ጉዳይ ላይ ነበረ አለመግባባቱ። ግን ያም ሆነ ይህ አልሐሰን ኢብን ዓሊ የረሱል ሰለላሁ ዐለይሂ ወሰለም የልጅ ልጅ የሆኑት እኚህ ታላቅ ሰው ነገሮችን አስፍተው በመመልከት የሙስሊሞችን አንድነት ማምጣት የሚችሉበትን እርምጃ ወሰዱ። በዚህም የተነሳ ሙስሊሞች በዛን ጊዜ የነበረው ውዝግብ ቆሞ ሁሉም በአንድ አስተዳደር ስር ሆኖ ያ አመት በታሪክ እንደሚታወቀው ዓመል ጀማዓ ተብሎ ይጠራል። ታዲያ መልእክተኛው ዓለይሂ ሰላቱ ወሰላም ይህ እንደሚሆን አስቀድመው ተንብየው ነበር። አልቡኻሪና ሙስሊም ከአቡ በክራ ኑፈይዕ ብን አልሓሪስ በዘገቡት ታዋቂ ሐዲስ ላይ መልእክተኛው ዓለይሂ ሰላቱ ወሰላም አንድ ቀን ሚንበር ላይ ሆነው አንዴ ህዝቡን አንዴ ደግሞ አልሐሰን ኢብን ዓሊይን እያዩ፣ ይዛኔ በጣም ትንሽ ልጅ ነበረ፣ ምን አሉ? إن ابني هذا سيد፣ ይህ ልጄ አሉ፣ ያው የልጅ ልጃቸው ስለሆነ ልጃቸው ነው። እናም ይህ ልጄ ታላቅ ሰው ነው፣ አለቃ ነው ብለው አሞገሱትና ምን አሉ? ولعل الله أن يصلح به بين فئتين عظيمتين من المسلمين፣ አላህም በሱ የተነሳ በሁለት ታላላቅ የሙስሊሞች ጎራ መካከል እርቅን እንደሚያወርድ ከጅላለሁ አሉ። እና መልእክተኛው ዓለይሂ ሰላቱ ወሰላም ንግግራቸው ሁሌም እውነት ነውና እንዳሉት ሆነ። ይህ ደግሞ የአልሐሰን ብን ዓሊይን ታላቅ እይታና አስተውሎት የሚያሳይ የሆነ ክስተት መሆኑ ግልጽ ነው።